የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የመንግስት ቤቶች በህገወጥ መልኩ ወደ ግለሰቦች እየዞሩ ይገኛል ተባለም። ሞባይል ስልክ ይዞ ወደ ቤተ ክርስቲያን መግባት ተከለከለም። የኢትዮጵያ ወታደሮች ወደ ሶማሊያ ሊዘምቱ ነው። ህወሓት ዝምታውን ሰበረ። ከኤርትራ ጋር ተገናኝቷል የሚለው መረጃ ውሸት ነው ብሎታል። በመሬት መንቀጥቀጥ ከፍተኛ ጉዳት የደረሰበት ተቋም ሰራተኞቹን ሊያሰናብት ነው። በሱዳን ወታደራዊ አውሮፕላን ተከስክሶ ከፍተኛ መኮንኖችን ጨምሮ 46 ሰዎች ሞቱ። እንዲሁም ላጤ ሰራተኞቹ ካላገቡ ሊያባርር ስለወሰነው ካምፓኒ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የኢትዮጵያ ወታደሮች ወደ ሶማሊያ ሊዘምቱ ነው። የአፍሪካ ህብረትና የሶማሊያ ፌዴራል መንግስት ኢትዮጵያ 2500 ወታደሮቿን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እንድታካትት ስምምነት ላይ መድረሳቸው ተገልጿል። የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ወታደር አውጪ ሀገሮች የሚያዋጡት የወታደሮች ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን በሶማሊያ እንደሚያሰማሩ ከስምምነት ላይ መድረሳቸውን የአሜሪካ ድምፅ ነው የዘገበው። በተጨማሪም ከናይጄሪያ፣ ከሴራሊዮን እና ከግብጽ የተውጣጡ በመቶዎች የሚቆጠሩ በሞቃዲሾ፣ በጃዋር እና በቢዶዋ ውስጥ እንደሚመደቡ ተገልጿል። የኢትዮጵያ ኃይሎች ቀድሞውኑ በነበሩበት በሶማሊያ ጌዶ፣ ባይ፣ ባኮል እና ሄራን ክልሎች ውስጥ ይሰፍራሉ የተባለ ሲሆን ኢትዮጵያ በተለየ የሁለትዮሽ ስምምነት መሰረት ተጨማሪ ወታደሮችን በሶማሊያ ውስጥ ታሰማራለች ተብሏል። በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ በሶማሊያ ጉብኝት ሊያደርጉ መሆኑ ተሰምቷል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ትናንት ሐሙስ በሶማሊያ ጉብኝት በማድረግ ከሀገሪቱ ፕሬዝዳንት ሐሰን ሼህ መሐመድ ጋር እንደሚወያዩ ከሶማሊያ ከመንግስት ምንጮች መረጃውን ማግኘቱን ኤኤፍፒ አመልክቷል። ሁለቱ ሀገራት የሻከረውን ግንኙነታቸውን ለማደስ በመሞከር ላይ ባሉበት ወቅት የሚካሄደው ጉብኝት በአንካራ የተፈጸመውን ስምምነት ተግባራዊ ለማድረግና ለማጠናቀቅ ከሚደረጉ ሰፊ ጥረቶች አንዱ እንደሆነ ዘገባው አመላክቷል። ህወሓት ዝምታውን ሰበረም። ከኤርትራ ጋር ተገናኝቷል የሚለው መረጃ ውሸት ነው ብሎታል። የህወሓት የጦር መኮንኖች ከኢሳያስ አፈወርቂ ጋር ተገናኝቷል የሚለውን መረጃ አስተባበሉም። አንድ የህወሓት ከፍተኛ አመራር ጉዳዩን ነጭ ውሸት ብለውታል። በሳምንቱ መጀመሪያ የፈረንሳዩ አፍሪካን ኢንተለጀንስ የህወሓት የጦር መኮንኖችና ባለስልጣናት ከኤርትራ ባለስልጣናት ጋር ብሎም ከኢሳያስ አፈወርቂ ጋር ተገናኝተዋል ሲል ምንጮችን ጠቅሶ ዘገባ ማውጣቱ ይታወሳል። ይህን ተከትሎ የህወሓት ከፍተኛ አመራር አቶ አማኑኤል አሰፋ ትላንት ምላሽ ሰጥተዋል። በምላሻቸው ጉዳዩን ነጭ ውሸት ሲሉ ገልጸውታል። ሰሞኑን የህወሓት ወታደራዊ መኮንኖች ከኤርትራ ባለስልጣናት ጋር ግንኙነት ማድረጋቸውን አልፎ ተርፎም ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ በሚስጥር ተገናኝተዋል ለሚለው ዘገባ አቶ አማኑኤል መሰረተ ቢስ ሲሉ ውድቅ አድርገውታል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የባህር ላይ ቀጥተኛ መዳረሻን ለማረጋገጥ ማቀዱን ተከትሎ ሰሞኑን በኢትዮጵያና በኤርትራ መካከል ያለው ውጥረት ተባብሷል። ይህንን ተከትሎ በቀድሞ የደብረ ጽዮን አንጃ ከኤርትራ ጋር ህብር ለመፍጠር ጊዜያዊ አስተዳደሩን በኃይል ለማስወገድና የፌዴራል መንግስቱን ለመምታት እንዳሰቡ መረጃዎች ይወጣሉ። በጉዳዩ ላይ ትናንት ምላሽ የሰጡት አቶ አማኑኤል ግን ህወሓት የውስጥ ልዩነቶችን በሰላማዊ መንገድ የመፍታት ሀሳብ ነው ያለው ሲሉ ወንጀላቸውን ተከላክለዋል። ከእኛ ከአንደኛ ወገን የምንሆንበት ወይም ሌላ ግጭት ውስጥ የምንገባበት ምንም ምክንያት የለም ሲሉም ተናግረዋል። ሞባይል ስልክ ይዞ ወደ ቤተ ክርስቲያን መግባት ተከለከለ። አገልጋዮች በቅዳሴና በሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዞ ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታውቋል። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባኪያነ ወንጌል እንዲሁም ቄሰ ገበዞች ጋር ውይይት አድርጓል። ውይይቱን ተከትሎ ስምምነት ላይ በመደረሱ የተለያዩ መመሪያዎች ተላልፈዋል። ከመመሪያዎች አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎት ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑ ነው።
ይህም ጥብቅ ክልከላ ለሁሉም ገዳማትና አድባራት እንዲያውቁት የመመሪያ ደብዳቤ ተልኳል። ሀገረ ስብከቱ በኦርቶዶክሳዊት ቤተ ክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎታት ማጠናቀቂያ፣ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችን አምላካችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍሰ ሕይወት፣ ለሃይማኖት ጽንዓትና ለመንግሥተ ሰማያት መውረሻ የሆነን ዘንድ የምንቀበልበት ታላቅ የጸሎት ሰዓት ነው ብለዋል። በመሆኑም አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ ተከልክሏል ሲል ገልጿል። መመሪያውን የገዳማትና አድባራት አስተዳዳሪዎችና ሰበካ ጉባኤያት ጥብቅ ክትትል በማድረግ እንዲያስፈጽሙ ታዘዋል። በመሬት መንቀጥቀጥ ከፍተኛ ጉዳት የደረሰበት ተቋም ሰራተኞቹን ሊያሰናብት ነው። ባለፉት ወራት በተደጋጋሚ በተከሰተ የመሬት መንቀጥቀጦች ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ከ1000 በላይ ሰራተኞቹን እስከ መጪው ግንቦት ወር ባለው ጊዜ ውስጥ ለማሰናበት ቅድመ ማስጠንቀቂያ ሰጠም። የስኳር ፋብሪካው የሰራተኞች ማህበር በበኩሉ ሰራተኞቹ ሳይሰናበቱ ወደ ሌሎቹ ፋብሪካዎች እንዲበተኑ ለማድረግ ጥረት እያደረገ መሆኑን አስታውቋል። በስሩ ከ4000 በላይ ሰራተኞችን የሚያስተዳድረው የከሰም ስኳር ፋብሪካ የቅድመ ማስጠንቀቂያ በመስጠት የሰራተኞቹን የስራ ውል ያቋረጠው ባለፈው ሳምንት ማክሰኞ የካቲት 11 2017 ዓ.ም ባወጣው ማስታወቂያ ነው። የከሰም ስኳር ፋብሪካ የሰው ሀብት ስራ አመራር እና አቅርቦት ዘርፍ ስራ አስኪያጅ አቶ ዝናቡ ብርሃኑ ፊርማ ያረፈበት ማስታወቂያም ፋብሪካው ከዚህ ውሳኔ ላይ ደረሰው ከታህሳስ 20 ጀምሮ በተደጋጋሚ የተከሰተው ርዕደ መሬት ባስከተለበት ከፍተኛ ጉዳት መሆኑን ያስረዳል። የስኳር ፋብሪካው በዚህ ምክንያት ስራውን ሙሉ ለሙሉ ያቆመ በመሆኑ በማስታወቂያው ስማቸው የተዘረዘረ ሰራተኞቹ የስራ ውል ከየካቲት 10 2017 ዓ.ም ጀምሮ በቅድመ ማስጠንቀቂያ መቋረጡንም አትቷል። ይሁንና በዚያው ዕለት ፋብሪካው ማስተካከያ በማድረግ በለጠፈው ማስታወቂያ ሰራተኞቹ ከየካቲት 10 ቀን ጀምሮ መሰናበታቸውን በማስቀረት ከዚሁ ቀን ጀምሮ እንደ አገልግሎት ቆይታቸው ቅድመ ማስጠንቀቂያ የተሰጣቸው መሆኑን ገልጿል። የመንግስት ቤቶች በህገወጥ መልኩ ወደ ግለሰቦች እየዞሩ ይገኛል ተባለም። የመንግስት ቤቶች የይዞታ ማረጋገጫ ካርታ ስራ ባለመጠናቀቁ ቤቶቹ በህገወጥ መልኩ ወደ ግለሰቦች እየዞሩ ይገኛል ተብሏል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመንግስት ቤቶች የይዞታ ማረጋገጫ ካርታ ስራ አለመጠናቀቁ ቤቶችም በህገወጥ መልኩ ወደ ግለሰቦች እንዲዞሩ በር እየከፈተ እንደሚገኝ አስታውቋል። የአከራይ ተከራይ ውል ምዝገባ ሙሉ በሙሉ ባለመጠናቀቁና አዳዲስ ውል ምዝገባዎች መረጃ እየተለዩና እየተደራጁ ባለመሆኑ ስራዎችን በተቋሙ የመረጃ ቋት ላይ ለመጫን ክፍተት እየፈጠረ እንደሚገኝ ቢሮ ገልጿል። ለካፒታል የደረሰው መረጃ እንደሚያመላክተው አሁን ላይ ከ150 ሺህ በላይ የመንግስት መኖሪያና የንግድ ቤቶች መረጃ ባለው ቴክኖሎጂ ወደ መረጃ ቋት ማስገባት እንደተቻለና ከነዚህ ውስጥ 93,350 የሚሆኑ ቤቶች የይዞታ ማረጋገጫ ካርታ እንደተሰራላቸው ተጠቁሟል። የተቋሙ የ6 ወር ሪፖርት እንደሚያሳየው እስካሁን ባለው ጊዜ ከ495,745 በላይ ቤቶች የአከራይ ተከራይ ውል ምዝገባ ተከናውኗል። በሱዳን ወታደራዊ አውሮፕላን ተከስክሶ ከፍተኛ መኮንኖችን ጨምሮ 46 ሰዎች ሞቱ። በሱዳን ኦምዱርማን ከተማ በሚገኝ የመኖሪያ ስፍራ ላይ ወታደራዊ አውሮፕላን ተከስክሶ ወታደራዊ መኮንኖችን እንዲሁም ሴቶችና ሕጻናትን ጨምሮ እስካሁን 46 ሰዎች መሞታቸውን የሀገሪቱ ባለስልጣናት አስታውቀዋል። የአንቶኖቭ አውሮፕላን በኦምዱርማን ሕዝብ በሚበዛበት ካራሪ አውራጃ ላይ ተከስክሶ በርካታ ቤቶች ላይ ጉዳት ማድረሱ የተገለጸ ሲሆን ከሟቾች በተጨማሪ በአደጋው ቢያንስ 10 ሰዎች ቆስለዋል ሲል በመንግስት የሚተዳደረው የካርቱም የመገናኛ ብዙሃን ጽሕፈት ቤት አስታውቋል። የሀገሪቱ ባለስልጣናት አውሮፕላኑ የተከሰከሰው የዋና ከተማዋ ካርቱም እህት ከተማ ከሆነችው ኦምዱርማን በስተሰሜን ከሚገኘው ዋዲ ሲድና የአየር ጣቢያ ሲነሳ መሆኑን በሰጡት መግለጫ ተናግረዋል። በአደጋው የታጠቁ ኃይሎችና ሲቪሎች መሞታቸውን የገለጹም ሲሆን ነገር ግን የአደጋው መንስኤ ምን እንደሆነ ይፋ አላደረጉም። የሀገሪቱ ጤና ጥበቃ ሚኒስቴር በአደጋው ጉዳት የደረሰባቸው ዜጎች በኦምዱርማን ወደሚገኘው ናው ሆስፒታል መወሰዳቸውን አስታውቋል። ከሟቾቹ መካከል የመላ ካርቱም የቀድሞ ጦር አዛዥ ሜጀር ጀነራል ባህር አህመድ እና ሌተናል ኮሎኔል አዋድ አዩብ ጨምሮ ከፍተኛ ወታደራዊ መኮንኖችና የአውሮፕላኑ ሰራተኞች እንደሚገኙበት አንድ ወታደራዊ ባለስልጣን መናገራቸውን ኤፒ ዘግቧል። በጉዳዩ ላይ ስማቸው እንዳይገለጽ የፈለጉ ባለስልጣኑ እንዳሉት ከሟቾቹ መካከል ሴቶችና ህጻናት የሚገኙበት ሲሆን ከእነዚህም መካከል አምስት ወንድሞችና እህቶች ሕይወታቸው አልፏል። በካራሪ ወረዳ ባልታውራ ሰፈር ላይ የተከሰከሰው አውሮፕላኑ ወደ ቀይ ባህሯ ከተማ ፖርት ሱዳን በመጓዝ ላይ እንዳለ አደጋው እንዳጋጠመውም የሀገሪቱ መገናኛ ብዙሃን ዘግበዋል። በተቀመጠ ቀነ ገደብ የማያገቡ ሰራተኞቹን እንደሚያባርር ካምፓኒው አስታወቀም።
ላጤና ከትዳራቸው የተፋቱ ሰራተኞቹ ትዳር እንዲመሰርቱ አስገዳጅ ቀነ ገደብ ያስቀመጠው የቻይናው የኬሚካል ኩባንያ መነጋገሪያ ሆኗል። ድርጊቱን የፈጸመው በምስራቅ ቻይና ሻንዶንግ ግዛት የሚገኘው 1200 ሰራተኞች ያሉት የሹንቲያና ኬሚካል ማምረቻ ኩባንያ ነው። ኩባንያው ከ28 እስከ 58 ዓመት ዕድሜ ላይ የሚገኙ ያላገቡና አግብተው የፈቱ ሰራተኞቹ እስከ መጪው መስከረም 30 ድረስ ትዳር የማይመሰርቱ ከሆነ ከስራቸው ሊፈናቀሉ እንደሚችሉ አሳስቧል። በተጨማሪም ሰራተኞቹ እስከ ሁለተኛ የፈረንጆቹ ሩብ ዓመት ድረስ ቤተሰብ መመስረት የሚያስችል ሂደት ውስጥ እንዲገኙ አዟል። ይህ የማይሆን ከሆነ በሶስተኛው ሩብ ዓመት ድርጅቱ በሚሰራው ግምገማ ቤተሰብ ያልመሰረተ ወይም ያላገባ ሰራተኛ ውል እንደሚቋረጥ ነው ያስታወቀው። ኩባንያው ይህን ያደረገው የወጣቶች ቁጥር መመናመን ያጋጠመው የቻይና መንግስት ልጆች እንዲወልዱና ወጣቶች ትዳር እንዲመሰርቱ ያዘዘውን ፖሊሲ ለመደገፍ ነው ብሏል። ሀገሪቱ ያጋጠማትን የውልደት ምጣኔ ለማሻሻልና የስነ ህዝብ ፖሊሲዋን ለመከለስ በጀመረችው ጥረት በኮሌጆች ጭምር ስለ ፍቅር ግንኙነትና ትዳር ጠቀሜታ ትምህርት እንዲሰጥ በማድረግ ላይ ትገኛለች። ይሁንና የኬሚካል ኩባንያው ሰራተኞቹን በአስገዳጅ ሁኔታ ወደ ትዳር እንዲገቡ ያወጣው አዲስ መመሪያ ከፍተኛ ትችትና ተቃውሞን አስከትሎበታል። የከፍተኛ ቁጥር ህዝብ ባለቤት በሆነችው ቻይና የጡረታ መውጫ ዕድሜን ለማራዘም መንግስት በእንቅስቃሴ ላይ በሚገኝበት ሁኔታ ወጣቶች ስራ አግኝተው ትዳር ለመመስረት ሁኔታዎች ፈታኝ መሆናቸውን በቻይና ማህበራዊ ትስስር ገጽ ላይ ዜጎች ሀሳባቸውን አንጸባርቀዋል። የአካባቢው የሰው ኃይልና የማህበራዊ ጥበቃ ቢሮ ኃላፊዎች የኬሚካል ኩባንያውን በየካቲት 13 ከጎበኙ በኋላ መመሪያው የቻይናን የሰራተኛ ሕግ የሚጥስ መሆኑን በመጠቆም እንዲሻር ማድረጋቸውን ስካይ ኒውስ ዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።